ሰላም ጤና ይስጥልኝ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሳምንታዊውን ዜናችንን ይዘን ቀርበናል። ከዜናዎቹ ጋር አብሬ የምቆየው እሌኒ ኃይለ ሚካኤል ነኝ። የአዲስ አበባ የሃይማኖት ተቋማት ጉባኤ 9ኛ መደበኛ ጠቅላላ ጉባኤውን አካሄደ።
በሰላም፣ በፍቅር፣ በመከባበርና በጋራ ጥቅም ላይ የተመሰረተ የሃይማኖት እኩልነት ያለበት የበለጸገችና ሰላም የሰፈነባት አዲስ አበባን ማየት የአዲስ አበባ የሃይማኖት ተቋማት ጉባኤ 9ኛ መደበኛ ጠቅላላ ጉባኤውን በኢንተርኮንቲኔንታል ሆቴል አከናውኗል። መርሃ ግብሩን በአዲስ አበባ ሃይማኖት ተቋማት ጉባኤ የስራ አመራር ቦርድ ሰብሳቢ የሆኑት መላከ ሕይወት አባ ኃይለ ገብርኤል ነጋሽ በእንኳን ደህና መጣችሁ ንግግር ያስጀመሩ ሲሆን፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በጉባኤው በክብር እንግድነት ተገኝተው መልእክት አስተላልፈዋል። የመክፈቻ ንግግር ያደረጉት በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ ክቡር አቶ ጃንጥራር አባይ በበኩላቸው የሰላም እሴትን ከመገንባት አንጻር የሃይማኖት ተቋማት ትልቅ ስራ እንዳከናወኑ ጠቅሰው፣ በተለይም ተቋማቱ ለከተማችን ሰላም ዘብ የቆሙና የጎላ አስተዋጽኦ ያበረከቱ መሆኑን ያነሱ ሲሆን፣ የአዲስ አበባ የሃይማኖት ተቋማት ጉባኤ በሚያከናውናቸው የሰላም እሴት ግንባታ በማህበራዊና የልማት እንቅስቃሴ ከተማ መስተዳደሩ ከጎናቸው እንደሚቆሙም ተናግረዋል። የሰላም እሴት ግንባታን ማሳደግ ከሃይማኖት፣ ከወጣትነት፣ ከስነ ልቦናና ከማህበራዊ እይታ አንጻር ተጋባዥ እንግዶቹ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋይና ጸሐፊ ዲያቆን ሄኖክ ኃይሌና የእስልምና መምህር የሆኑት ኡስታዝ አቡበከር አህመድ ለጉባኤው መልእክታቸውን አስተላልፈዋል። በመልእክታቸውም ሰላም የሚነገር ሳይሆን የሚኖር ነው በማለት እያንዳንዱ ሃይማኖቶች ስለ ሰላም ያላቸውን ምልከታና የሃይማኖት መሪዎች በሰላም ዙሪያ ሊኖራቸው ስለሚገባ አቋምም አስረድተዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው የተቋሙን የ2012 ዓ.ም የስራ አፈጻጸም ሪፖርትና የ2013 ዓ.ም በጀት እቅድ ሪፖርት አቅርበዋል። በዚህም ተቋሙ የ2012 ዓ.ምን በሰላም ግንባታ፣ የቤተ እምነቶች የማምለኪያ ስፍራ፣ የኮሮና ወረርሽኝ በጋራ መከላከል፣ ለችግር ለተጋለጡ ማህበረሰብ ክፍሎችን የመደገፍና ከሌሎች ተቋማት ጋር በጋራ ከመስራት አንጻር ተቋሙ ያከናወነውን መልካም ተግባርና የነበሩትን ተግዳሮቶች እንዲሁም የተመዘገቡ መልካም እድሎችን በሪፖርታቸው አቅርበዋል። መጋቢ ታምራት አበጋዝ አክለው በተለይ በኮሮና ወረርሽኝ ወቅት ምዕመናን በየቤታቸው ሆነው ይገለገሉ ዘንድ ከሚዲያዎች ጋር የተሰራውን ከፍተኛ ስራዎችን በመጥቀስ ሚዲያዎች በዚህ አስቸጋሪ ወቅት ከተቋሙ ጎን በመቆም ላበረከቱት አስተዋጽኦ ምስጋናቸውንም አቅርበዋል። የቀረበውን የስራ ሪፖርት በተመለከተ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና የአዲስ አበባ የሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንትና የአዲስ አበባ ሃይማኖት ተቋማት ጉባኤ ምክትል ቦርድ ሰብሳቢ ሼክ ሱልጣን አማን እንዲሁም የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ከቤተ እምነቶች መሪዎች ጋር ውይይት አድርገዋል። የቤተ እምነት መሪዎችም ከሰላም ግንባታ አንጻር ተቋሙ እያከናወነ ያለውን ተግባር በማድነቅ በቀጣይነት ተጠናክሮ ከሌሎች መሰል ተቋማት ጋር በጋራ መስራት የሚቻልበትን አቅጣጫም ጠቁመዋል። በተጨማሪም ላነሷቸው ጥያቄዎችና አስተያየቶችም ከመድረኩ ማብራሪያ ተሰጥቷል። በመጨረሻም የአዲስ አበባ የሃይማኖት ተቋማት ጉባኤ በሚያከናውናቸው ተግባራት ከጎኑ ለነበሩ አጋር ተቋማትና ግለሰቦች ከሶስት የተለያዩ ዘርፎች የምስጋና እውቅና በመስጠት ተከናውኗል።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጾታዊ ጥቃት ለደረሰባቸውና በማቆያ ውስጥ ለሚገኙ ሴቶች የንጽህና መጠበቂያ ቁሳቁሶችና የአልሚ ምግቦችን ድጋፍ አደረገ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሴቶችና የቤተሰብ አገልግሎት ክፍል ከኖርዌጂያን ቤተ ክርስቲያን ባገኘው ድጋፍ ጾታዊ ጥቃት ለደረሰባቸውና በማቆያ ውስጥ ለሚገኙ ሴቶች የንጽህና መጠበቂያ ቁሳቁስና አልሚ የሆኑ ምግቦችን ድጋፍ አድርጓል። በኮቪድ-19 ወረርሽኝ ምክንያት በሴቶችና በህጻናት ላይ በቤት ውስጥ የሚደርሱ ጾታዊ ጥቃቶችን በጋራ እንከላከል በሚል መሪ ሀሳብ በህብረቱ ስር በሚገኘው የሰላምና አድቮኬሲ መምሪያ የሴቶች የህጻናትና የወጣቶች ክፍል የተዘጋጀውን ድጋፍ የህብረቱ ፕሬዝደንት መጋቢ ጻዲቁ አብዶ የንፋስ ስልክ ላፍቶ ክፍለ ከተማ ሴቶችና ህጻናት ጽህፈት ቤት ኃላፊ ለሆኑት ለወይዘሮ ብዙአየሁ መኮንን አስረክበዋል። መጋቢ ጻዲቁ አብዶ ድጋፉን ባስረከቡበት ወቅት እንደተናገሩት ከኮቪድ-19 ወረርሽኝ ጋር በተያያዘም ሆነ በጎርፍ ሳቢያ ከቀያቸው ለተፈናቀሉ ወገኖችም ህብረቱ ከፍተኛ ድጋፍ ማድረጉን ገልጸው በዕለቱ የተደረገው ድጋፍም ቀጣይነት እንደሚኖረውም አሳውቀዋል። ጾታዊ ጥቃት በደረሰባቸው ሴቶች ስም እርዳታውን የተረከቡት የክፍለ ከተማው የሴቶችና ህጻናት ጽህፈት ቤት ኃላፊ ወይዘሮ ብዙአየሁ መኮንን በበኩላቸው እንደገለጹት ህብረቱ ቀደም ሲል ለክፍለ ከተማውና ለወረዳው እያደረገ ያለውን ድጋፍ አስታውሰው በዕለቱም ስለተደረገው እገዛ በክፍለ ከተማውና በተጎጂ ሴቶች ስም ምስጋናቸውን አቅርበዋል።
በአሜሪካን ሀገር በካሊፎርኒያ ከተማ የምትገኘው የአቤኔዘር ወንጌላዊት ቤተ ክርስቲያን በሀገራችን በኮቪድ-19 ወረርሽኝ ሳቢያ ለተጎዱ ወገኖች የገንዘብ ድጋፍ አደረገች።
በአሜሪካን በካሊፎርኒያ ከተማ የምትገኘው የአቤኔዘር ወንጌላዊት ቤተ ክርስቲያን ምዕመናንና አገልጋዮች በኮቪድ-19 ወረርሽኝ ሳቢያ ለችግር ለተጋለጡ ለሀገራችን ወገኖች የገንዘብ ልገሳ አድርገዋል። በኮቪድ-19 ወረርሽኝ ሳቢያ በኢትዮጵያ እርዳታ የሚያስፈልጋቸውን ወገኖችን ለመደገፍ ታስቦ እኔን ላከኝ በሚል የመጽሐፍ ቅዱስ መሪ ቃል መሰረት በማድረግ በአቤኔዘር ወንጌላዊት ቤተ ክርስቲያን በተቋቋመው ግብረ ኃይል ላለፉት 2 ወራት ከ45 ሺህ ብር በላይ የአሜሪካን ዶላር በማሰባሰብ ድጋፍ ተደርጓል። በዚሁ መሰረት ድጋፍ የተደረገላቸው በተለይ በወረርሽኙ ሳቢያ ቤተ ክርስቲያናት ከመዘጋታቸው ጋር ተያይዞ ለችግር ለተጋለጡ ለሙሉ ጊዜ አገልጋዮች ቀለብና መሰረታዊ ወጪዎችን ለመሸፈን እንዲችሉ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት 27 ሺህ የአሜሪካን ዶላር ገንዘብ ድጋፍ ተደርጓል። በተጨማሪም ለጌርጌሲኖስ የአእምሮ ህሙማን መርጃ ማዕከልና ለሙዳይ በጎ አድራጎት ድርጅት የተለያዩ የምግብ ግብዓቶችንና እንዲሁም አስፈላጊ ቁሳቁሶችን ለማሟላት የሚያስችል ለእያንዳንዳቸው 9 ሺህ የአሜሪካን ዶላር ድጋፍ ተሰጥቷል። በአሜሪካ በካሊፎርኒያ ከተማ በአቤኔዘር ወንጌላዊት ቤተክርስቲያን በአምልኮና በዝማሬ እያገለገለ የሚገኘው አገልጋይ አበበ ተዘራ የገንዘብ አሰባሳቢ ግብረ ኃይሉን በመወከል ወደ ኢትዮጵያ በመምጣት እገዛ ለሚያስፈልጋቸው ወገኖች የገንዘብ ድጋፉን አስረክቧል። አገልጋይ አበበ ተዘራ እንደገለጸውም በኢትዮጵያ በወረርሽኙ ለችግር ለተጋለጡና እርዳታ የሚያስፈልጋቸው ወገኖችን ለማገዝ የሚደረገውን ጥረት በማድነቅ በካሊፎርኒያ የአቤኔዘር ወንጌላዊት ቤተክርስቲያን ምዕመናንና አገልጋዮችን እንዲሁም እኔን ላከኝ የገንዘብ አሰባሳቢ ግብረ ኃይልንና ድጋፉን ለማድረስ ለተባበሩ ወገኖች ሁሉ ምስጋናውን አቅርቧል። ለዘመናት የቆየውን አብሮነታችንንና ፍቅራችንን ጠብቀን ያለው ለሌለው በማካፈል ይህንን ክፉ ጊዜ ተጋግዘን ማለፍ እንደሚኖርብንም በማሳሰብ መልእክቱን አስተላልፏል። በመጨረሻም በአሜሪካ ፊላዴልፊያ በአንድ ህንፃ አራተኛ ፎቅ ላይ የዳንስ ምሽት አዘጋጅተው ከነበሩ ተማሪዎች ሁለቱ ራሳቸውን ፎቶግራፍ ለማንሳት ጥረት ሲያደርጉ ድንገት መውደቃቸው ተገለጸ።
አደጋው የተከሰተው ልክ የዛሬ ሳምንት እሁድ በፊላደልፊያ የቴምፕል ዩኒቨርሲቲ ተማሪዎች ከምሽቱ 2 ሰዓት ጀምሮ በዳንስ ምሽት ላይ ሳሉ ነበር ተብሏል። ይሁንና ከከባድ የአካል ጉዳት በስተቀር ሕይወታቸው መትረፉም ተያይዞ ተዘግቧል። ጭፈራውም በመጠጥ የታጀበ ስለነበረ በስፍራውም የነበሩት ወጣቶች ሁሉ ወደ ሞቅታ ያመራሉ። በዚህ መካከል ሁለት ወጣት ሴት ተማሪዎች ተንቀሳቃሽ ስልኮቻቸውን ይዘው ወደ በረንዳው ሲያመሩ ልብ ያላቸው አልነበረም። እነርሱም በሞቅታ መንፈስ በረንዳው ጫፍ በመቆም ጀርባቸውን ለከተማው ፊታቸውን ደግሞ ወደ ውስጥ ወደ ህንፃው በማዞር በተለምዶ ሰልፊ የሚባለውን ፎቶ ለመነሳት እጃቸውን ሽቅብ ሲያነሱ፣ በዚያ መካከል ግን እግሮቻቸው ሲከዷቸው ያሰቡት ቀርቶ ወደ ኋላቸው ተምዘግዝገው አስፋልቱ ላይ ይወድቃሉ። ከዚያ በኋላ ከባድ አደጋ ቢደርስባቸውም ህይወታቸው ግን ሊተርፍ ችሏል። በአሁኑ ወቅት ተማሪዎቹ በሕክምና ላይ እንደሚገኙ የፊላዴልፊያ ፖሊሶች አስታውቀዋል። ከዚህ አስቀድሞ ከ7 ዓመት በፊት ይህ አደጋ ከደረሰበት ስፍራ ጥቂት ቅያሶች አለፍ ብሎ በአንዲት የኮሌጅ ተማሪ ወጣት ላይ ተመሳሳይ አደጋ ተከስቶ እንደነበር ዘገባው አስታውሷል።
ተመልካቾቻችን፣ በዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪ የኤልሻዳይ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ እያልኩኝ የምሰናበተው ሊና ያለ ሚካኤል ነኝ። ሰላም።
ናሆም ልዩ የጥርስ ሕክምና ክሊኒክ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ በአራቱም ክሊኒኮቹ የላቀ አገልግሎት በመስጠት ላይ መሆኑን ያበስራል። ክሊኒካችን ዘመኑ በደረሰበት ቴክኖሎጂ በመታገዝ የታመመ ጥርስን ማከም፣ የጎደሉ ጥርሶችን በሰው ሰራሽ ጥርስ መተካት፣ የተበላሹ ጥርሶችን ማስዋብ በከፍተኛ ብቃት የሚሰጣቸው አገልግሎቶቹ ናቸው። ሌላም የምስራች፣ መንግስታዊና መንግስታዊ ላልሆኑ ድርጅቶች የዱቤ አገልግሎቱ እንደቀጠለ ነው። በሚያመቸው ቅርንጫፍ ብስራተ ገብርኤል አዶት ህንፃ፣ ጉርድ ሾላ አትሌቲክስ ፌዴሬሽን ህንፃ፣ ሲኤምሲ ሚካኤል ኢኮኖሚክስ ባለሙያዎች ማህበር ህንፃ፣ በኤርፖርት የጥርስ ክሊኒክ ቲኬ ህንፃ ቢመጡ ለህመሞ ፈውስ፣ ለፈገግታ ውበትን ይጎናጸፋሉ። መልካም አዲስ ዓመት! ፈገግታ ውበት ነው። ናሆም ልዩ የጥርስ ክሊኒክ።